አብሬሎ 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 HD። ሰላም ጤና ይስጥልኝ ውድ የአብሬሎ HD ቤተሰቦች፣ እንደምን አላችሁልኝ? ሁሉ ሰላም፣ ሁሉ መልካም፣ ሁሉ peace። እግዚአብሔር ይመስገን በጣም ደህና ነኝ። እናንተም በያላችሁበት ሰላም ሁኑልኝ። የማታውቁኝ ካላችሁ አብሬሎ እባላለሁ። በዚህ ቻናል ላይም ምርጥ ምርጥ የቴክኖሎጂ ወሬዎችን እንዲሁም cinematic vlog ኦችን በተጨማሪም እናንተን ዘና ሊያደርጉ የሚችሉ ነገሮችን እዚህ ቻናል ላይ እናደርጋለን። ከታች subscribe አድርጉ። ከዛም የደወል ምልክቷን ንኳትና የዚህ family አባል ሆናችሁ ዘና ፈታ ማለት ነው። ዛሬ ምርጥ የቴክኖሎጂ ወሬ ይዤላችሁ መጥቻለሁ። በባለፈው ቪዲዮ ላይም እንደነገርኳችሁ ህዋዌ ስልክ እንዳትገዙ፣ አሁን ላይ የሆነ የተምታታ ጊዜ ላይ ነው የምንገኘው። ማለት ትራምፕ ባስተላለፈው እርምጃ መሰረት ብዙ company ዎች ከህዋዌ ጋር መስራታቸውን አቁመዋል። በዚህ ምክንያት future ህዋዌ ስልኮች እንዲሁም አሁን እጃችን ላይ ህዋዌ ስልኮች ያለን ሰዎች እጣ ፈንታችን ምንድን ነው የሚሆነው የሚል ቪዲዮ ባለፈው ሰርቼላችሁ ነበረ። ብዙ ሰዎች አይታችሁታል። ዛሬ ደግሞ አዳዲስ መረጃዎች አሉ፣ አዳዲስ ዜናዎች አሉ። እነሱን በደንብ ነግራችኋለሁ። ግን ያላያችሁት ካላችሁ የባለፈውን ቪዲዮ ይህን ቪዲዮ አቁማችሁ ወደሚቀጥለው ቪዲዮ እዚህ ጋር ካርዷን ነክታችሁ ሄዳችሁ እሱ መጀመሪያ ማየት አለባችሁ፣ አመጣጡን ማለት ነው። ከዛ ዛሬ ደግሞ አሪፍ አሪፍ የተወሩ ነገሮች አሉ፣ መጥፎ ዜናዎችም አሉ፣ አሪፍ ዜናዎችም አሉ። እነዚህን አንድ ላይ ነግራችኋለሁ። አብራችሁኝ ነው። በመጀመሪያ ይህን ቪዲዮ ከመጀመራችን በፊት የባለፈው ቪዲዮ ላይ በጣም የሚያስቁ comment ኦች ምናምን እያየሁ ነበር እና የሆነ ነገር ሳልናገር ማለፍ አልፈለኩም እና ብዙ ሰዎች አላችሁ፣ ሁላችሁንም እያልኩ አይደለም፣ ብዙ ሰዎች አላችሁ ገና ቪዲዮውን ሳታዩ ስለምን እንደሆነ ሳታውቁ comment የምትጽፉ፣ የሌለ በቃ ውሸት ነው ምናምን አይነት ነገር፣ ነገሮችን ሳታውቁ ወይም ደግሞ ሳታነቡ የሆነ ጀጅ አታርጉ። የሆነ part ላይ ለምሳሌ አንደኛው ደቂቃ ላይ ሆናችሁ የሆነ ነገር ሰሙና comment ጽፋላችሁ ማለት እናንተ ልጠይቁኝ የፈለጋችሁት ነገር ይሄኔ አምስተኛው ደቂቃ ላይ ምናምን ይኖራል። በቃ ረጋ ብላችሁ እዩ፣ ቪዲዮቹን እስከ መጨረሻው እዩት፣ ማለት እስከሚጠቅማችሁ ድረስ እዩትና የሆነ ያልገባችሁ ነገር ካለ ወይ ደግሞ የግር ያላችሁ ነገር ካለ comment ብጽፉ ምንም አይደለም። ግን የሆነ የሌለ የሌለ comment ኦች አሉ። ለምሳሌ ልንገራችሁ፣ እዚህ ባለፈው ቪዲዮ የህዋዌ ቪዲዮ ላይ ካነበብኩት ውስጥ የውሸት ወሬ ነው የምታወራው፣ ከየት አምጥተህ ነው፣ ምን ምንጭ አለህ ምናምን የሚል ነገር አለ። እኔ ሁሌ ቪዲዮዎች ላይ ስሰራ ከታች description box ላይ ሌላ ተጨማሪ መረጃ የሚሰጧችሁ link ኦች አሉ እላችኋለሁ። ብዙዎቻችሁ አታዩም description፣ እንዲሁም የመጀመሪያ comment ላይ ማስቀምጣለሁ፣ አታዩም። እንደነገርኳችሁ እኔ ምንም አይነት የውሸት ወሬ ማውራት አልወድም። ማነባቸውም ነገሮች ትክክለኛ ትልልቅ website ኦች፣ ትልልቅ የዜና ምንጮች ናቸው እና ከነሱ እያነበብኩ ነው የምነግራችሁ እና የውሸት ነገር ከኔ አትጠብቁ። ሁሌም አሪፍ አሪፍ ነገር ነው ማቀርብላችሁ። እና ያሳቁኝ ነገሮች ደግሞ እኔ የኔ ስልክ እየሰራ ነው የሚል comment አይቻለሁ። እኔ አይሰራም ብያለሁ እንዴ? ይሰራል እኮ፣ ነገር ግን ከ90 ቀን በኋላ update ምናምን ማድረግ አትችሉም ነው ያልኩት እና አሁን ላይ ሊሰራላችኋል። እኔም እየሰራልኝ ነው። አንዳንዱ ደግሞ የሚያስቅ ነገር አለ ደግሞ፣ እውነትህን ነው፣ እኔ ሰሞኑን ስልኬ ብልጭ ድርግም ምናምን እያለብኝ ነው፣ እየሰራልኝ አይደለም፣ ይግላል ምናምን የሚል comment ም አንብቤያለሁ። ምንም አያገናኙም ከኔ ዜና ጋር ማለት ነው። ሊግል አይችልም ስልካችሁ፣ የምትጭኑባቸው app ኦች ምናምን ነው እንጂ ችግሩ አሁን ከመጣው ዜና ጋር ምንም የሚያገናኘው ነገር የለም። እና አንዳንዶቻችሁም ደግሞ ወይኔ ተበላው ምናምን ያላችሁ ያላችሁ፣ እስቲ ትንሽ እናረጋጋና አሪፍ ነገር ይመጣል ብያችኋለሁ እና ተስፋ እናደርግና ካልሆነ አሳውቃችኋለሁ። ቶሎ ኳ ታረጉታላችሁ ስልኩን። እሺ፣ በመጀመሪያም በባለፈው ቪዲዮ እንደነገርኳችሁ አሜሪካ ይህን ውሳኔ ልትወስንበት የቻለችው ምክንያት የቻይና መንግስትና ህዋዌ አንድ ላይ ስልኮቻቸው ላይ ወይም ላፕቶፖች ላይ ምናምን የሆነች chip አስቀምጠው እኛን ይሰልሉናል የሚል ነበረ እና በዚህ ምክንያት የህዋዌ CEO እሳቸውም በጣም ብዙ የውጭ ፕሬሶች እነ ቢቢሲ እነ ብሉምበርግ ከነሱ ጋር ቆይታ አድርገው ነበረ።
ሬን ዜንግፊ
በጣም የሚገርም ሰውዬ ነው። በጣም smart የሆነ ሰው ነው። ምንም እንዳልተገረመ ነው የሚናገረው። ማለት አሪፍ ጊዜ እንደሚመጣ ነው የሚያስበው እና አሁንም ከጎግልም ጋር ከብዙ እንዲህ ይሄን ban በመከተል ከነሱ ጋር ስራ ያቆሙትን ረጋ ብለን እንድናወራ እንፈልጋለን ምናምን ብለዋል። እንደውም ብዙ ሰዎች ምን እያሉ ነበረ? አሜሪካ ህዋዌን ከከለከለች ቻይናም በቃ አፕል ምርቶችን አንጠቀምም ብለው በቃ ኃይለኛ ጦርነት ያደርጉታል ተብሎ እየተወራ ነው። እና የ CEO ም ሲናገሩ የህዋዌ እንደውም እኛ ከአሜሪካዎች ጎን ሆነን ነው የምንዋጋው፣ እንደዚህ አይነት ነገር እንዲመጣ አንፈልግም። በጣም የሚገርም ሰውዬ ነው። እኔ አይቼ ነው የማላውቀው። በጣም smart የሆነ ሰው ነው እና ምንም ነገሮችን ቁጭ ብለን እያወራን እንፈተዋለን፣ ተስፋ አትቁረጡ ብለዋል እና ለማስተካከል እየሞከሩ ነው እነሱ። እናም በቃ ህዋዌ አሁን ላይ ጨለማ ዘመን ላይ ነው ያለው ማለት ይቻላል። የስልክ ገበያ በጣም ቀንሷል፣ በጣም ሲበዛ ቀንሷል። ራሳቸው ቻይና ላይ ራሱ እንትኖቹ ቀንሷል፣ የገበያው ቀንሷል። ህዋዌ እንደምናውቀው የዓለማችን ሁለተኛ የስልክ አምራች ነው። አንደኛ ሳምሰንግ ነው፣ ሁለተኛ ህዋዌ ነው። የአፕልን ቦታ ተክቷል። አይፎን ነበረ የስልክ ገበያውን በሁለተኝነት የሚከተል የነበረው። ህዋዌ ግን በአጭር ጊዜ ውስጥ ነው ይህን ያህል እድገት ያስመዘገበው። ዓለም ላይ ከ29% በላይ የትልልቅ የስልክ company ዎች provider ነው። እቃዎችን ኔትወርክ የሚዘረጋው ህዋዌ ነው። በተጨማሪም አውሮፓ ላይ የመጀመሪያውን 5G ኔትወርክ ገንብተዋል። አሁን ላይም የስራ ይጀምራል በቅርብ እና በጣም ፈጣን ነው። በቃ በቴሌኮም ጉዳይ ላይ ህዋዌን የሚያክል ድርጅት የለም በዚህ ሰዓት ላይ። እና አሜሪካም ይሄን ነገር ተናዳ ነው እንደዚህ አይነት ውሳኔ የወሰነችው እየተባለ ነው። ማለት ይሄ exact እንዲህ hack የሚያደርግ ስልክ ነው የሰሩት ተብሎ ትክክለኛ መረጃ ለማንም አልተነገረም። ማለት እንደሚያደርግ በቃ ያደርጋል ብለው ነው እንጂ ያሳወቁት እንደሚያደርግ ምንም አይነት proof የለም። እና ይሄ የንግድ መበለጥን ምክንያት በማድረግ ነው እንደዚህ አይነት ውሳኔ የወሰኑት ተብሏል። ቀደም እንደነገርኳችሁ በቃ የስልክ ገበያቸው በጣም ቀንሷል። አሁን ላይ ሰውን እያደናገሩት ነው የሚገኙት። አንዳንድ የስልክና እየገዙ ወይም እየሸጡ የሚሰሩ website ኦች ምናምን ህዝቡን እያደናገሩት ነው። ማለት አሁን የመጨረሻውን P30 Pro ቪዲዮን ያላያችሁት ካላችሁ እዚች ጋር ካርዱ አለልቻችሁ ማየት ትችላላችሁ። እና እዛ ላይ ምንድነው ያ ስልክ ከአይፎን ሁላ ከሁሉም ስልኮች የሚበልጥ ምርጥ ምርጥ feature ያለው በጣም ውድ የሆነ ስልክ ነው። ከ1,000 ዶላር በላይ የሆነ ስልክ ነው። እና አሁን ላይ እሱ ያላችሁ ሰዎች ለዛ ድርጅት እንሽጥ ብትሉ በ100 ዶላር በ100 ዩሮ ነው የሚገዟችሁ። 100 ዩሮ ማለት አስቡት፣ 1,000 ምናምን ዶላር ገዝታችሁ 100 ዩሮ በጣም ከባድ ነው። እና የሌለ እያራከሱት ነው የሚገኙት። እያራከሱ ሰው እንዲደናበር ነው ማለት ምንም value የለውም፣ ህዋዌ ስልኮች ካላችሁ ምንም value የለውም እያሉ ነው። እና እንደዚህ የመሸጥ አላማ ምናምን ካላችሁ eBay ላይ ወይም አማዞን ላይ ሄዳችሁ ብትሸጧቸው እስከ 600 700 ዶላር ድረስ መሸጥ ትችላላችሁ። ምክንያቱም used ስለሚሆን፣ አዲሱ ሳይሆን used ስለሚሆን እንደዛ ድረስ መሸጥ ትችላላችሁ። ብዙ አትደናበሩ። ነገሮች እስኪስተካከሉ የሆነ ትንሽ ጊዜ ረጋ ብለን አይተን ውሳኔ እንወስናለን። እኔ እንደነገርኳችሁ ህዋዌ ነው ስልኬ። ይህን ስልክ እኔ መሸጥ አለብኝ ማለት ነው በዚህ አይነት ነገር ግን ትንሽ ጊዜ ማየት አለብን። ነገሮች ሊስተካከሉ ይችላሉ እና አሁን እንደነገርኳችሁ ቅድም አሪፍ ምርጥ ዜናዎች አሉ፣ እንዲሁም bad የሆነ news አለ፣ መጥፎ የሆነ ዜና አለ። እነዚህን አንድ ላይ እነግራችኋለሁ። መጀመሪያ ከመጥፎ ልጀምርና ከዛ ወደ አሪፉ ዜና እንመጣለን። የመጀመሪያው መጥፎ ዜና እንደነ ጎግል፣ ማይክሮሶፍት፣ ኳልኮም ባለፈው እንደነገርኳችሁ እነዚህ company ዎች ከህዋዌ ጋር እንደማይሰሩ ተናግረዋል። እነሱን ተከትለው ደግሞ ሌሎችም የ app developer ኦች የምናውቃቸው famous የሆኑ app ኦች ከዚህ በኋላ እንዳይሰራ አድርገውታል፣ ህዋዌ እንዳይጠቀም። ምክንያቱም እነሱም አሜሪካ ውስጥ develop የተደረጉ app ኦች ናቸው እና የትራምፕ እርምጃ እነሱንም ስለሚመለከት እነሱም ከህዋዌ ጋር ህዋዌ ላይ እነዚህ app ኦች እንዳይሰሩ ከልክለዋል። ሁለተኛው መጥፎ ዜና ደግሞ የ SD card ወይ ደግሞ memory card፣ ስልክ ላይ የሚገኙት memory card ኦችን የእነሱ association ህዋዌ ይሄን ነገር ስልኮቹ ላይ እንዳይጠቀም ከልክሏል።
ያን ቪዲዮ ከሰራሁላችሁ ከቀናት በኋላ ከህዋዌ ጋር ያላቸውን ስራ አቁመዋል። እነሱም ይሄ ምንድን ነው የሚከተለው? ህዋዌ ስልኮችን ሲሰራ የ memory card መጨመሪያ አድርጎ መስራት እንዳይችል ነው። ሶስተኛው መጥፎ ዜና ደግሞ የስልክ provider ኦች ወይም ደግሞ እንደ አሁን ለእኛ ሀገር ኢትዮ ቴሌ እንደምንለው ውጭም ያሉ እንደ AT&T ምናምን የመሳሰሉት ድርጅቶች ምንድነው ስልኮችንም ይሸጣሉ። ህዋዌ ስልኮችን ከ company ው ይቀበሉና ከ SIM card ጋር አድርገው፣ ብዙዎቻችሁ አሜሪካ ምናምን ያላችሁ ይህን ነገር ታውቁታላችሁ። እንደ credit አድርጋችሁ በ40 ዶላር ምናምን በ2 ዓመት በሚከፈል ምናምን እያደረጉ ይሰጡ ነበረ። አሁን አንዳንድ እንግሊዝ ውስጥ የሚገኙ የስልክ provider ኦች ከህዋዌ ጋር መስራታቸውን አቁመዋል። ያላቸውንም ስልክ ወደ ድርጅቱ እንደሚመልሱ ተናግረዋል። በነገራችን ላይ ይሄ ውሳኔ የህዋዌን ብቻ አይደለም እየጎዳው የሚገኘው፣ ቀስ በቀስ ሁሉም እየተጎዱ እንደሚመጡ ምንም ጥርጥር የለኝም። ለምሳሌ አሁን ነገራቸዋለሁ፣ ኳልኮም ምናምን የአሜሪካ company ዎች ናቸው። ግን ህዋዌ በአመት በጣም ብዙ ስልኮች ነው የሚያመርተው። ብዙ አይነት ሆነር ምናምን ስም እየቀያየረ ራሱ ብዙ አይነት branch ኦች ያሉት ህዋዌ፣ እነሱ ሁላ ከእነሱ ነበር processor ኦች የሚጠቀሙት። ያን ገበያ ያጡታል። ራሳቸው የኢኮኖሚ ክስረት ውስጥ ይገባሉ። በተጨማሪም ደግሞ የደቡብ ኮሪያ company ዎች ለህዋዌ የተለያዩ part ኦችን ያመርቱ ነበረ። በዚህም ምክንያት አሁን ህዋዌ ስልክ ካላመረተ በቃ አያገኙም ማለት ነው ምንም ነገር። Even እነ ሳምሰንግም ራሱ የደቡብ ኮሪያ ነው የሚገኙት screen ኦች ምናምን ያመርታሉ እና ህዋዌ ይጠቀሙት ነበረ። አሁን ላይ ህዋዌ ምርት ያቆማል ማለት ነው። ምንም አይነት operating system መጠቀም ስለማይችል፣ አንድሮይዶችን መጠቀም ስለማይችል አሁን ላይ ምንም ምርት አይኖርም ማለት ነው። በዚህ በየጊዜው የሚያቀርቡለትን ምርቶች መጠቀም ስለማይችል አይቀበልም ማለት ነው። እነዛም ነው የሚጎዱት። ሁሉንም የሚያንጋጋ አይነት ውሳኔ ነው። ብቻ አሪፍ ነገር ይምጣልን ነው ምለውንም። የመጀመሪያው ምርጥ ዜና ምንድን ነው? ህዋዌ የራሱን የሆነ operating system ይፋ አድርጓል። ባለፈውም ነገራችሁ ነበር፣ ጀምረዋል። እንደዚህ አይነት ነገር ጎግልን ማለት የጎግልን አንድሮይድን የሚተካ የራሳቸውን operating system እየሰሩ ነው ብያችሁ ነበር። እሱንም ይፋ አድርገዋል። የ operating system ኡም ስም ህዋዌ Ark OS ይባላል። ይሄንም EUIPO ማለትም European Union Intellectual Property Office ወይም ደግሞ የአውሮፓ ህብረት የአእምሯዊ ንብረት ቢሮ የንግድ ምልክታቸውን አስመዝግበዋል። ይሄንም ያስመዘገበውን OS ሁለት አይነት version ነው የሰሩት። የመጀመሪያውም OS domestic ላይ እንዲሰራ ወይም ደግሞ ሀገር ውስጥ የሚሰራ ነው። ይህም ቻይንኛ የሆነ based ነው ያለው። ድሮም ባለፈውም ስነግራችሁ ድሮም ጀምረውታል፣ ግን የቻይንኛ ነው ብያችሁ ነበረ እና እሱ domestic ላይ የሚሰራውን develop እያደረግን፣ ሁለተኛው ደግሞ ለ global ወይም ደግሞ ለሁላችንም ለዓለም አቀፍ በ international language የተደረጉ OS ነው የሚለቀቀው እና በዚህ ሰሞን ይለቀቃል ተብሎ እየተጠበቀ ነበረ እና እሱም እንደማይሆን ተናግረዋል የህዋዌ CEO። እና እሱ ምንድን ነው የሚሆነው? የአገር ውስጥ ወይም ደግሞ domestic ቻይንኛ version የሆነውን እስከ 2019 መጨረሻ ድረስ ለማድረስ ወስነዋል። እንደሚያደርሱ ይጠብቃሉ ማለት ነው። International ኡን ደግሞ እስከ 2020 ድረስ ሊቆይ ይችላል ተብሏል። ይህም በጣም ሩቅ ነው። አሁን ገና 2019 ነን። 2020 የዛሬ ዓመት ምናምን ነው የሚሆነው እና ስልኩ ያለን ሰዎች በቃ ማለት ምንም ነገር እዛው stuck አድርገን ነው የምንቀረው ማለት ነው። Update ማድረግ ምናምን ስለማንችል በ current ባለን ነገር ነው የምንቀጥለው እና በጣም ያናዳል። በጣም ራቀ። ይህ ነው የመጀመሪያው ዜና። በነገራችን ላይ ህዋዌ የራሱን app store አለው። Check ማድረግ የምትፈልጉ ከሆነ description box ላይ የ app ኡን link አስቀምጥላችኋለሁ። እዛ ላይ app ኦች አሉ። ነገር ግን እንደ የምናውቀው Play Store የሆነ ብዙ app ኦች የሉም። የምንፈልጋቸው ታዋቂ የምንላቸው app ኦች እዛ ላይ የሉም። ግን አሁን ወደፊት በዚህ clash ከቀጠለ ነገሮች የራሳቸውን version እዛ ላይ እንደሚያስቀምጡ ተስፋ እናደርጋለን። ሁለተኛው ዜና ደግሞ ባለፈው እንደነገርኳችሁ ኳልኮም የህዋዌን processor የሚያመርት ነው። ኳልኮም ማለት ስናፕድራገንን የሚያመርት ትልቅ ድርጅት ነው እና ከህዋዌ ጋር መስራት ስላቆመ ለህዋዌ ማን ነው processor የሚሰራው ተብሎ እየተጠበቀ ነበረ። TMCS የተባለው ድርጅትም ከህዋዌ ጋር ኪሪን 990ን ለማምረት ተስማምተዋል። ከዚህ በኋላ ከህዋዌ ጋር አብሮ እንደሚሰራ አሳውቀዋል። ሶስተኛው ዜና ደግሞ ቅድምም እንደነገርኳችሁ አንደኛው bad news የባለፈው ሳምንት የነበረው የ SD card ወይ የ memory card አምራች ድርጅቶች ከህዋዌ ጋር እንደማንሰራ አሳውቀናል ብለው ነበረ። አሁን ግን እንደነገርኳችሁ ይህ ሰውዬ በጣም ምርጥ የሆነ ሰው ነው፣ የህዋዌ ባለቤት፣ እና ከነሱ ጋር ተወያይተው አሁን ላይ ድጋሚ ህዋዌ መጠቀም እንዲችል አሳውቀዋል። መጀመሪያ ባለፈው ሳምንት ግን እንዳይጠቀም ብለው ነበረ። አሁን ከተነጋገሩ በኋላ አስመልሰዋል ማለት ነው። አሁን ህዋዌ ስልኮችን ሲያመርት memory card ማስገቢያ እያደረገ መስራት ይችላል ማለት ነው። እና ሰውየውም እንደነገርኳችሁ ሁሉንም even ጉግልም ሊመለስ እንደሚችል ነው ተስፋ ማደርገው። ማለት ሊቆይ ይችላል እንጂ ተነጋግረው ሊመለስ ይችላል። እስከዛ ድረስ ብቻ አሪፍ ነገር እንዲመጣ እንመኛለን። ውድ የአብሬሎ HD ቤተሰቦች፣ የሰጧችሁ መረጃ ጠቃሚ ነው ብዬ ተስፋ አደርጋለሁ። እዚህ ጋር የገለጽኳቸው ነገሮች ከየት እንዳገኟቸው ምንጮቹን ከታች description box ላይ አስቀምጥላችኋለሁ። Check ማድረግ ትችላላችሁ። ለበለጠ መረጃ ይሰጧችኋል። በሌላ በአሪፍ ቪዲዮ እስከምንገናኝ ቪዲዮ like አድርጉት፣ ለጓደኞቻችሁ share አድርጉት። Subscribe ያላረጋችሁ subscribe አድርጉ። በአሪፍ ቪዲዮ እስከምንገናኝ ሰላም ሁኑልኝ። ይመቻችሁ፣ ፈታ በሉ። ቻው።